እንመለስ ወደ ቁርአን ወደ ሱና፣ መንገዳችን ያለሱ አይሆንምና። እንመለስ ወደ ቁርአን ወደ ሱና፣ ሕይወታችን ያለሱ አይደምቅምና። እንመለስ ወደ ቁርአን ወደ ሱና።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የሰያ ቲዩብ ታዳሚያን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ ፕሮግራማችን አቂዳህን እወቅ የሚል ፕሮግራም ሲሆን ዛሬ አንድ በአቂዳህን እወቅ ውስጥ አንድ ትምህርት እንማራለን ማለት ነው። ይህ ትምህርት አንዋዑ ተውሂድ ወፈዋኢዱህ ይላል። የተውሂድ አይነቶችና ፋኢዳቸው ጥቅማቸውን የሚዳስስ ነው ማለት ነው። ከዚህ በፊት ግን በመጀመሪያው ዙር ላይ በአንደኛው ዙር ላይ comment ላይ የጠየቃችሁኝ ጥያቄዎች አሉ። መጨረሻ ላይ የምመልሳቸው ይሆናል አስፈላጊ አስፈላጊ የሆኑትን ማለት ነው ኢንሻአላህ። በመቀጠል የዛሬው ፕሮግራማችን አንዋዑ ተውሂድ የተውሂድ አይነቶች አቂዳህን እወቅ የሚለው ውስጥ ምን ሊሰራ መጣ ልትሉ ትችላላችሁ። አቂዳ ዋናው ተውሂድ ነው። ተውሂድ ነው። ሰዎች ተውሂድ ተውሂድ ይላሉ። ተውሂድ ቃሉ ብቻ ሳይሆን ወደ ተግባሩ ስንገባና ከቁርአንና ከሐዲስ ማስረጃ ስንሰጠው ነው ተውሂድ ሊሆን የሚችለው። ብዙ ሰዎች እኔ የተውሂድ ሰው ነኝ ስላሉ ብቻ የተውሂድ ሰዎች ሊሆኑ ላይሆኑ እንደሚችሉ በዚህ ትምህርታችን የምንዳስሰው ይሆናል በአላህ ፈቃድ ማለት ነው። ተውሂድ አለን፣ ትክክለኛ ተውሂድ አለን የምትሉ ሰዎችም አዎ ከዚህ ጋር አብሮ የሚገናኝ ከሆነ ተውሂዳችሁ እውነትም ተውሂድ አለ ማለት ነው። ከዛ ውጭ ግን እናንተ በፈለጋችሁት መንገድ ከሆነ ተውሂዳችሁን በድጋሚ ልታስተካክሉት ይገባል። ተውሂድ ያለው ሰው ደግሞ ፋኢዳው ጥቅሙን ደግሞ ሊያገኘው ይችላል ማለት ነው። ይህ ሰው ጥቅሙን ያገኘዋል። በተውሂድ ምክንያት ብቻ ጥቅም ይኖረዋል። በጥያቄና መልስ እያደረግን እንደተለመደው እንማራለን በአላህ ፈቃድ። ወደዚህ ፕሮግራም ሰዎችን መጋበዝ፣ share ማድረግ እንዳትረሱ፣ like ማድረግም አትርሱ። የመጀመሪያው ጥያቄ لماذا أرسل الله الرسل ይለናል። ለምንድን ነው መልእክተኞችን አላህ Subhanahu Wa Ta'ala የላካቸው? ወደዚህ ምድር መልእክተኞችን ያመጣበት ምክንያት ምንድን ነው? በየጊዜው መልእክት ያመጣል አላህ Subhanahu Wa Ta'ala። በማን? በመልእክተኞች። መልእክተኞችም እንዲሁ በየህዝቦች መካከል ይላካሉ። አስፈላጊ በሆነበት ሰዓት ላይ ነብያቶች፣ ሩሱሎች ይላካሉ ማለት ነው። ታዲያ ጀዋቡ መልሱ ምንድነው? አርሰለሁም ላካቸው፣ ሊዳዕወቲ እንዲጣሩ፣ ኢላ ዒባደቲህ እሱን እንዲያመልኩት፣ ሰዎች እሱን እንዲያመልኩት እንዲጣሩ። መልእክተኞች የተላኩበት ዋናው ሀደፉ ዋናው ዓላማው እንዲጣሩ ነው። ሰዎችን እንዲጣሩ። ለምንድን ነው ሰዎችን የሚጣሩት? ወደ የት ነው የሚጣሩት? ወደ አላህ ነው የሚጣሩት። ወደ አላህ ለምንድን ነው የሚጣሩት? እንዲያመልኩት አላህን። ለምንድን? በብቸኝነት ወነፍይ ሽርኪ አንሁ ሽርክን ከሱ ነፍይ በማድረግ በፈጽሞ ሽርክ የሚባል ነገር እንዳይገባ በማድረግ በየጊዜው ሽርክ በመጣ ቁጥር አላህ Subhanahu Wa Ta'ala ነብያቶችን እየላከ ያስተምራል እስከ ረሱል ሰለላሁ ዐለይሂ ወሰለም ጊዜ ድረስ ማለት ነው። ከዛ በኋላ ነብይ የለም፣ እኔ የመጨረሻ ነብይ ነኝ ብለው ረሱል ሰለላሁ ዐለይሂ ወሰለም መደምደሚያ መሆናቸውን የነብያት መቀምቀሚያ መሆናቸውና መጽሐፉም እስከ የውመል ቂያማ ድረስ አገልጋይ የሚያገለግል ለህዝቡ የሚያገለግል መሆኑን ተናግረዋል። ወቃለ ተዓላ አላህ Subhanahu Wa Ta'ala ምን ይለናል? ወለቀድ በዓትና በእርግጥም ልከናል፣ ፊ ኩል ኡመቲን በሁሉም ህዝቦች መካከል ላይ ረሱለን መልእክተኛን ልከናል። በምን ምክንያት? አን ያዕቡዱላህ አላህን እንዲያመልኩ፣ አን የቁሉ እዕቡዱላህ። መልእክተኞች ሲላኩ የመጀመሪያው ጥሪያቸው እዕቡዱላህ አላህን አምልኩ ነበረ፣ የመጀመሪያው መልእክታቸው ማለት ነው። ወጅተኒቡ ጣጉት ጣዖታትንም እንዲርቁ ሰዎችን ሊከለክሉ ማለት ነው። አን የቁሉ እጅተኒቡ ጣጉት ጣዖታትን እራቁ ተው እያሉ እንዲከለክሉ። አሁን ሙስሊሙ ጣዖት አያመልክም እኮ ይሄ ማስረጃ ምን አስፈለገ ልትሉ ትችላላችሁ። ተውሂድ ይዣለሁ የሚለው ሰው ራሱ ከዚህ ቁርአን የተጻረረ የሆነ ነገርን እንደሚሰራ ማስረጃው ምንድነው? አጣጉት። ጣጉት ማለት ምን ማለት ነው? እሱን ስንረዳ በመካከላችን ካሉ ቤተሰቦች ጣጉት የሚባለው ነገር የለም ወይስ አለ ወደሚለው እንሄዳለን። ጣጉት ማለት ምንድን ነው? አሸይጣን ሸይጣን ነው። ጣጉት የጣጉቶች የመጀመሪያው ዋናው ሸይጣን ነው። አዳዒ የሚጣራ ኢላ ዒባደቲ ገይሪላህ ከአላህ ውጭ ወዳሉ ነገራቶች ጥሪ የሚያደርግ፣ እነሱን እንድናመልክ ማለት ነው። ጥሪ የሚያደርግ ማንኛውም ከአላህ ውጭ የሚመለኩ ነገራቶች በጠቅላላ ጣጉት ናቸው። ዋናው ደግሞ ሸይጣን ነው። ሸይጣን አለ ማለት ነው። በሁላችንም ውስጥ ሸይጣን አለ። ስለዚህ ሁልጊዜ ትግል ማድረግ ጥንቃቄ ማድረግ ወሳኝ ስለሆነ ነው ይሄንን ማስረጃ ያስቀመጥነው ነው። ሱረቱ ነሕል አንቀጽ 36 ላይ ወቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለምም እንዲህ ይላሉ፣ ወልአንቢያኡ ኢኽወቱን፣ ነቢያቶች እኮ ወንድማማቾች ናቸው። ወዲኑሁም ዋሂዱን፣ ሃይማኖታቸውም አንድ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም የዚህን ማስረጃ ማጠናከሪያ ይናገራሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ተስማምተውበታል ይህን ሐዲስ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala መልእክተኞችን ዋናው የላከበትን ዓላማ ልናውቅ ይገባል። አንድ ሰው መልእክተኞችን የላከው አላህ ለምንድን ነው ካለን ለሌላ ጉዳይ አይደለም፣ ቀላል ነው። አላህን በብቸኝነት እንድናመልከውና ከአላህ ውጭ የሚመለኩ ነገራቶችን እንድንተው ነው። በቃ ዋናው ዓላማ ይሄ ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም መካ ላይ 13 ዓመት ሙሉ ሲታገሉት የነበሩት 10ሩን ዓመት ሙሉ ስለ ተውሂድ ብቻና ብቻ ነበር። 3 ዓመት ምናልባት ሰላት ብቻ ስለተጨመረ 13 ዓመት ሙሉ ሲታገሉ የነበሩበት ዓላማ ይሄው ነው። ወለቀድ በዐትና ፊ ኩሊ ኡመቲን ረሱላን አን ይዕቡዱላህ፣ አላህን አምልኩ፣ ወጅተኒቡ ጣጉት፣ ጣዖታትንም እራቁ እያሉ ነበረ ሲታገሉ የነበሩት ማለት ነው። ሌላኛው ጥያቄ የሚመጣብን ጥያቄ ማ ሁወ ተውሂዱ ረብ፣ ተውሂድ ረብ የሚባለው ምንድን ነው? በመጀመሪያ ተውሂድ ለሶስት ከፍለን እናየዋለን። ተውሂድን ለሶስት ከፍለን እናየዋለን። ሁሉንም ማስረጃ እንሰጠዋለን ኢንሻአላህ ከቁርአንና ከሐዲስ። የመጀመሪያው ተውሂድ ረብ ወይም ተውሂድ ሩቡብያ፣ አዲስ እንዳይሆንባችሁ ማለት ነው። መልሱ ምንድነው? ተውሂድ ረብ ማለት ምንድነው ከተባለ መልሱ ተውሂዱሁ እሱን ብቸኛ ማድረግ ነው። ቢአፍዓሊሂ በተግባሮቹ፣ አላህ በሚሰራቸው ስራዎች ብቸኛ ማድረግ፣ ከልኸልቂ መፍጠርን ይመስል። ለምሳሌ ማንም መፍጠር አይችልም አላህ ብቻ ነው እንጂ። ወተድቢሪ ይችን ዓለም ማከናወንና ማንቀሳቀስ የሚችለው አላህና አላህ ብቻ ነው ብሎ ማመን ብቸኛ ማድረግም አስፈላጊ ነው ማለት ነው። ወገይሪሂማ ከነዚህም ውጭ የሆኑ በጠቅላላ አላህ ብቻ የሚገባው የሆኑ ነገራቶች መፍጠርም ሆነ ርዚቅ መስጠት፣ ሲሳይ፣ መግደል፣ ማኖር፣ የተለያዩ ነገራቶች በነዛ ውስጥ የምናደርገው ተውሂድ ብቸኛ አላህን ብቸኛ ስናደርገው ምን እንባላለን? በዚህ ሰዓት ተውሂድ ሩቡብያን ይዘውታል እንባላለን። ተውሂድ ሩቡብያ ወይም ተውሂድ ረብ በትክክል ይዘነዋል ማለት ነው። ግን ተውሂድ ረብ መያዛችን ብቻውን ሙስሊም ሊያደርገን አይችልም። ልብ በሉ። ለምን ካላችሁኝ ማስረጃ መስጠት ይቻላል። አላህ Subhanahu Wa Ta'ala መልእክተኛውን ረሱል ሰለላሁ ዐለይሂ ወሰለምን ከላካቸው በኋላ ቁረይሾች ጋር ሲታገሉና ሲዋጉ ነበር። ቁረይሾች ጋር በሚዋጉ ሰዓት ቁረይሾች ጋር የተዋጉበት ምክንያት ምንድነው የሚል ጥያቄ ያስነሳል። ጥያቄው ምንድነው? ተውሂድ ረብ ወይም ተውሂድ ሩቡብያን ስላልያዙ አይደለም። ወለኢን ሰአልተሁም ይላቸዋል። ብትጠይቃቸው እኮ እነዚህ የምትታገላቸው ሰዎች የምትጣላቸው ሰዎች ብትጠይቃቸው መን ኸለቀ ሰማዋት ወልአርድ ሰማያትና ምድርን ማን ፈጠረ? እናንተንስ ማን ፈጠረ? ማን ነው የሚመግባችሁ? ማን ነው የሚገላችሁ? ማን ነው የሚያኖራችሁ? እያልክ ብትጠይቃቸው እያንዳንዱ ጥያቄ ለየቁሉነ አላህ፣ መልስ የሚመልሱት አንድ አይነት መልስ ነው፣ አላህ ነው ብለው ይመልሳሉ። ታዲያ መጨረሻ ላይ ነው ችግሩ፣ አምልኳቸው ለአላህ የማይሆንበት ምክንያት ማለት ነው። ስለዚህ ተውሂድ ረብ ማለት ይሄ ነው። አላህ Subhanahu Wa Ta'ala በተደጋጋሚ የምንቀራው አንቀጽ ውስጥ ይገልጻል። አልሐምዱሊላሂ ረቢል ዓለሚን ሱረቱል ፋቲሃ። አልሐምዱሊላህ ምስጋና ለአላህ ይገባ፣ ረቢል ዓለሚን ለዓለማት ጌታ። የዓለማት ጌታ ማን ነው? አላህ ብቻ ነው። ሊላህ ለአላህ ብቻ ነው የሚገባው ምስጋናው። ስለዚህ የዓለማት ሙሉ የዓለማት ጌታ አላህና አላህ ብቻ ነው ብሎ ማመን ይሄ ተውሂድ ረብ ተብሎ ይጠራል ነው። ወቃለ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አንተ ረቡ ሰማዋቲ ወልአርድ ሙተፈቅ ዐለይሂ በሆነው ሐዲስ ላይ አንተ ረቡ ሰማዋቲ የሰማያት ጌታ የሆንክ አምላክ፣ ወልአርድ የምድርም እንደዚሁ ብለው ረሱል ያጸድቃሉ ማለት ነው።
ሁለተኛው ተውሂድ ውስጥ እንግባ። ሁለተኛውን ተውሂድ ልንጠየቅ እንችላለን። ما هو توحيد الإله ወይም توحيد الألوهية። توحيد الإله ተብሎ የሚጠራው ምንድን ነው ከተባል هو إفراده እሱ ደግሞ አላህን መነጠል ነው፣ بالعبادة በአምልኮ። ይሄ ነው ዋናው ነገር ለኛ ወሳኝ የሚሆነው። የመጀመሪያው ሁሉም ሊያምነው የሚችለው አብዛኛው percent ሊያምነው የሚችለው ነገር ስለሆነ ማለት ነው። إفراده አላህን መነጠል ነው፣ بالعبادة በአምልኮ አላህን መነጠል ነው። كالدعاء ለምሳሌ ዱዓ ስናደርግ፣ والذبح ስናርድ፣ والنذر ስንሳል፣ የተለያዩ ዒባዳዎች በጣም ብዙ፣ والخشوع والخشية والإنابة والاستغاثة والاستعاذة ስንጠበቅ ስንፈራ፣ እንዲሁም ኸሽያ ስንተናነስ፣ ስንመለስ፣ ስንሳል፣ የተለያዩ ዒባዳዎች ጠቅላላ ዒባዳ ናቸው ተብለው የሚታሰቡ በጠቅላላ ለአላህ ብቻ ነው የሚገባው ብሎ ማጽደቅ ተውሂድ ኢላህ ወይም ኡሉህያ የሚለውን ያ ሰው ይዞታል ማለት ነው። አላህ ስብሐነሁ ወተዓላ በሱረቱል በቀራ አንቀጽ 163 ላይ እንዲህ ይለናል። ወኢላሁኩም አምላካችሁ እኮ ኢላሁን ዋሂድ አንድ የሆነ አምላክ ነው። ላ ኢላሃ አምላክ የለም፣ ኢላ ሁወ እሱ ብቻ ቢሆን እንጂ በእውነት የሚመለክ አምላክ የለም እሱ ብቻ ቢሆን እንጂ። አርረሕማኑ አርረሒም አርረሕማንና አርረሒም የሆነ፣ አርረሕማን ማለት ዓመቱን ሊልዓለሚን ለዓለማት በጠቅላላ ረሕመቱ ያካበበ የሆነ እዝነቱ። አርረሒም ማለት ደግሞ ወካነ ቢልሙእሚኒነ ረሒማ ለሙእሚኖች ብቻ አዛኝ የሆነ አምላክ የሆነ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ፈልየኩን ሊሆን ይገባል፣ አወለ ማ ተድዑሁም ኢለይሂ ወደዛ ወደምትጣራበት ብለው ረሱል ሰለላሁ ዐለይሂ ወሰለም ሰሓባቸውን መልእክት ሲያስይዙት ሸሃደቱ አላ ኢላሃ ኢለላህ ከአላህ ውጭ በእውነት የሚመለክ አምላክ እንደሌለ እንዲመሰክሩ የመጀመሪያው ጥሪህ ይሁን አሉት። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተውበታል። በሌላ ወሬ በቡኻሪ ዘገባ ብቻ የሚገኘው ኢላ አን ዩወሒዱላህ አላህን ብቸኛ እስኪያደርጉ ድረስ ጥራቸው ብለው ረሱል ሰለላሁ ዐለይሂ ወሰለም ሰሓባውን አስልከዋል። የመጨረሻው ደግሞ ማ ሁወ ተውሂዱ ሲፋቲላሂ ወአስማኢህ፣ ተውሂዱ ሲፋቲላህ ወአስማኢህ የአላህ ሲፋ ባህሪያቶች አሉት ልዩ የሆኑ የማንንም ባህሪ የማይመስል፣ አስማ አላህ ደግሞ መልካም ስሞች አሉት። ግልጽ ነው። አላህና ረሱል ሰለላሁ ዐለይሂ ወሰለም በነገሩን መሰረት ብቻና ብቻ፣ ከዛ ውጪ ሌላ ነገር ማስረጃ ማምጣት አይጠበቅም። በዛም ተውሂድን ማጽደቅ አለብን ማለት ነው። እነዚህን ሶስቶችን ተውሂዶች ከያዝን ያዝን በቃ ዋናውን ነገር ይዘናል ማለት ነው። መልሱ ምንድነው? ሁወ ኢስባቱ ማ ወሰፈ አላሁ ቢሂ ነፍሰሁ ፊ ኪታቢህ አላህ ራሱ በኪታቡ በመጽሐፉ በቁርአን ውስጥ የወሰፈውን የገለጸውን ኢስባት ማድረግ ማረጋገጥ፣ እውነት ነው ብሎ መቀበል። No አንተማ ይሄ አይገባህም እኔ እንዲህ አድርጌ ላሻሽልልህ የሚባል ነገር ፈጽሞ አይሰራም። ምክንያቱም ከአላህ በላይ ስለ አላህ የሚያውቅ የለምና ማለት ነው። አንተ አታውቅም። አንተ እኮ የአላህ ፍጡር ነህ። የአላህ ፍጡር ስትሆን ደግሞ ፈጣሪህን እስከ መጨረሻ ልታውቀው አትችልም። እስከ ተገለጸልህ ድረስ ብቻ ነው ልታውቀው የምትችለው። የሚገልጽልህ ደግሞ ያ ፈጣሪህ ነው። ፈጣሪህ ደግሞ አላህ ነው። አው ወሰፈሁ ረሱሉሁ ፊ አሐዲስ በሐዲስ አሰሒሐ ትክክለኛ በሆነ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም በገለጹት መልኩ ማጽደቅ፣ ዐለል ሐቂቃ በሐቂቃው በትክክለኛው በእውነት፣ ቢላ ተእዊሊን በሌላ ነገር የተሻለ ነው ብለህ በምታስበው አለመተርጎም፣ ወላ ተፍዊድን ወይም ደግሞ ወደ ሌላ ሳታስጠጋ ሌላ ማስጠጋት ነገር ሳይኖር በቃ አላህ በተናገረው ቀጥታ ቁጭ ማድረግ ማለት ነው። ወላ ተምሲሊን አምሳያ ወይም ምሳሌ ባለመስጠት፣ አሃ እንደዚህ ማለት ነው። ለምሳሌ ኢነላህ ሰሚዑን ሲባል አላህ ሰሚ ነው ሲባል አሃ ጆሮ እንደዚህ ነው ማለት ነው ብሎ ሌላ ቦታ ውስጥ አለመግባት፣ በቃ እሱ የገለጸልንም ብቻ ማስቀመጥ። ወላ ተዕጢሊን ወይም ደግሞ በፍጹም አይገባህም ብሎ ሙሉ ለሙሉ ካለማራቆት፣ እነዚህን በማሟላት ማስቀመጥ፣ ኢስባት ማድረግ ማረጋገጥ። ለምሳሌ ከእስቲዋ እስቲዋ የት እንዳለ አላህ Subhanahu Wa Ta'ala በተናገረው መሰረት ማስቀመጥ። ወኑዙሊ መውረድ ሲወርድ አላህ Subhanahu Wa Ta'ala ሰማኡ ዱንያ እንደሚወርድ የሚገልጽ ሐዲስ አለ። ሲወርድ እንዴት ነው የሚወርደው ምናምን መፈላሰፍ አይጠበቅብንም። የሚጠበቅብን ምንድነው? የተነገርነውን ብቻ መያዝ ነው የሚጠበቅብን። واليد وغيرها واليد አላህ እጆች እንዳሉት ሲናገር ምን አይነት እጅ ብሎ መፈላሰፍ አይጠበቅም። ወይም ደግሞ አይ እጅ ሲል አላህ እንዲህ ለማለት ፈልጎ ነው ማለትም አይጠበቅብንም። ሐዲስ አልተነገረንም። ግልጽ ነው። ስለዚህ ያጸደቀውን ማጽደቅ ነው ማለት ነው። ወገይሪሃ ከዚህም ውጪ ባለው ነገር ሚማ የሊቁ ቢከማሊሂ በሱ ሙሉነት ሚማ የሊቁ ማለት የሚገባው የሆነ ለሱ የሚገባው የሆነ እሱ በተናገረው ረሱል ሰለላሁ ዐለይሂ ወሰለም ባጸደቁት መልኩ ማለት ነው። አላህ Subhanahu Wa Ta'ala ምን ይለናል? ለይሰ ከሚስሊሂ ሸይኡን የሱን አምሳያ ፈጽሞ የለም። ወሁወ ሰሚዑል በሲር እሱ ሰሚና ተመልካች የሆነ አምላክ ነው። ሱረቱ ሹራ አንቀጽ 11 ላይ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? የንዚሉ ላህ አላህ ይወርዳል፣ ፊ ኩሊ ለይለቲን በየሌሊቱ ሁሉ ኢላ ሰማኢ ዱንያ ወደ ዱንያ ሰማይ ይወርዳል። በቃ ቀጥታ መቀበል ነው። በቀጥታ መቀበል ነው። እዚህ ላይ አሁን ዩንዚሉ ምናምን ወደ ሌላ ቦታ መሄድም አያስፈልግም። የንዚሉ ላሁ አላህ ይወርዳል፣ ፊ ኩሊ ለይለቲን በየሌሊቱ ሁሉ ኢላ ሰማኢ ዱንያ ወደ ዱንያ ሰማይ ይወርዳል። እዚህ ቦታ ላይ እኛ የምንጠየቅበት ነገር አይደለም። የመጣልንን መቀበልና ማመን እምነታዊ ነገር ነው። መጨቃጨቅም አያስፈልግም። እምነታዊ ነገር ነው። በቃ ማመን ብቻ ነው በቂያችን ነው። ከዛ ውጪ እኛ የምንጠየቅበትን ሌላ ዒባዳ ነገሮችን ዒባዳ ነኮችን እዛ ቦታ ላይ በጣም ጊዜያችንን መጨረስ ነው። እዚህ ቦታ ላይ ጊዜ መጨረስም አያስፈልግም። ለምንድን ነው? እምነታዊ አላህ ተናገረ፣ ረሱል ተናገሩ፣ አመና፣ በቃ አምነናል። ከዛ ውጪ መፈላሰፍ አይጠበቅም ማለት ነው። ረዋሁ ሙስሊም፣ ሙስሊም አውርቶታል። ለምንድን ነው ከተባለ ፍልስፍናው የማያስፈልግበት ምክንያት ምንድን ነው ከተባለ ኸይር ስለሌለው ማለት ነው። እንደዚህ አይነት ነገሮችን ዑለማዎች፣ ኢማሞች እንዲሁም ዓሊሞች ሲጠየቁ የሚመልሱበት መልስ የሆነው መንገድ ምንድን ነው? በቃ እንድታምኑ ብቻ ነው። በቃ እምነታዊ ነው፣ እመን ዝም ብለህ ነው፣ ሌላ ነገር የለውም። ግልጽ ነው። የንዚሉ ስንል ኑዙለን መውረድን ነው። የሊቁ ቢጀላሊ በሱ ልቅና የሚገባው የሆነ አወራረድ ሊወርድ ይችላል። ታዲያ እሱን የሚገባው ምን አይነት ነው ብለን መፈላሰፍ አይጠበቅብንም። ላ ዩሽቢሁ አሐደን አንድንም አይመስልም። ሚን መኽሉቃቲሂ ከሱ ፍጡሮች አንድንም አይመስልም። እንዴት ነው የሚወርደው? እንዴት ነው የሚሰቀለው? በመሰላል ነው? ምንድን ነው? በክንፍ ነው? በምንድን ነው? ምንም አይጠበቅብንም። መጀመሪያ ይህን እንደዚህ አይነት ነገሮች ማሰብም አይጠበቅብንም ማለት ነው። ሌላኛው ጥያቄ ቅድም ላይ ነካ ያደረኩት አለ። አላህ እስቲዋ የት ቦታ እንዳለ የገለጸበትን እንይ። አይን አላህ ብሎ አንድ ሰው ይጠይቀናል። አላህ የት ነው ያለው ሲል አላህ እኮ ፈውቀ አልዓርሺ ከዓርሽ በላይ ነው። ዐለ ሰማ በሰማይ ላይ። ቃለ አላሁ ተዓላ አላህ ስብሐነሁ ወተዓላ ምን ይላል? አርረሕማን አርረሕማን እኮ ዐለ አልዓርሽ እስተዋ ከዓርሽ በላይ ሆነ ነው። ግልጽ ነው። ዐላ ቢማዕና ፈውቅ ነው፣ ከዓርሽ በላይ ሆነ። አይ ዐላ ወርተፈዐ ከፍ አለ ማለት ነው። ከማ ጃአ ፊል ቡኻሪ በቡኻሪ እንደመጣው ቁርአንን ሊተረጉም የሚችለው ሁለተኛ ደረጃ ሆኖ ሊተረጉም የሚችለው በቅድሚያ የረሱል ሰለላሁ ዐለይሂ ወሰለም ሐዲስና ሶሒህ የሆነ ሐዲስ ነው። ወቃለ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነላሃ ከተበ አልኪታብ አላህ መጽሐፍን ጻፈ። ረዥም የሆነ ሐዲስ ነው። ፈሁወ ዐንደሁ ያ መጽሐፍ ደግሞ እሱ ዘንድ ነው። ፈውቀ አልዓርሺ ከዓርሽ በላይ እሱ ዘንድ ነው። ሙተፈቅ ዐለይህ ቡኻሪና ሙስሊም በተስማሙበት ሐዲስ በዘገቡት ሐዲስ እንዲህ ብለው ረሱል ሰለላሁ ዐለይሂ ወሰለም በግልጽ በማያሻማ ንግግር ተናገሩ። በቃ ፈሁወ ዐንደሁ ፈውቀ አልዓርሽ አላህ ከዓርሽ በላይ ባይሆን ኖሮ ዐንደሁ ፈውቀ አልዓርሽ አይሉም ነበር ረሱል ሰለላሁ ዐለይሂ ወሰለም። እሱ ዘንድ ነው ያለው፣ አላህ ዘንድ ነው። ፈውቀ አልዓርሺ ከዓርሽ በላይ አላህ ዘንድ ነው። ሀሊላሁ መዓና። ሌላው ጥያቄ ደግሞ አላህ ከኛ ጋር ታዲያ መሆን አይችልም ወይስ ይችላል የሚል ጥያቄ ሊመጣ ይችላል። ይህን ነው አስመልክቶ ማለት ነው። ወሳኝ የሆነ ጥያቄ ስለሆነ ነው የምገልጸው። መልሱ ምንድነው? አላሁ መዓና አላህ ከኛ ጋር ነው። ቢሰምዒሂ በመስማት፣ ወሩእየቲሂ በመመልከት፣ ወዕልሚሂ በማወቁ ከኛ ጋር ነው። የምንሰራውን በደንብ ያያል፣ የምንናገረውን በደንብ ይሰማል፣ የምናስበውን በደንብ ያውቃል። በደንብ እኛ ከምናስበው በላይ እንደውም እሱ እውቀቱ አለው። ምክንያቱም ወደዛ ከመሄዳችሁ በፊት፣ ያንን ሐሳብ ከማሰባችሁ በፊት አላህ ያወቀው ቢሆን እንጂ የሚል ቁርአን አንቀጽ አለ። አላህ Subhanahu Wa Ta'ala በሱረቱ ጣሃ አንቀጽ 46 ላይ ምን ይላል? ቃለ ላ ተኻፋ አትፍሩ አላቸው። ኢነኒ ማዓኩማ እኔ እኮ ከእናንተ ጋር ነኝ። በምን? አስመዑ ወአራ አያችኋለሁ፣ እሰማችኋለሁ፣ እመለከታችኋለሁ፣ እሰማችኋለሁ ብሎ አላህ ሙሳና ሃሩንን አበረታታቸው ማለት ነው። እነሱ የት እንዳለ አላህ በደንብ ያውቃሉ። አላህ የት እንዳለ በደንብ ስለሚያውቁ መፍራትና መረበሽ ሲመጣባቸው መልሱ ምንድነው? አስመዑ ወአራ ኢነኒ ማዓኩማ እኔ ከእናንተ ጋር ነኝ፣ አብሽሩ፣ እሰማለሁ፣ አያለሁ። ቢሰምዒ ወሩእያ ከነሱ ጋር ሆነ አላህ Subhanahu Wa Ta'ala ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም በረጅም ሐዲስ ውስጥ ምን ይላሉ? ኢነኩም እናንተ እኮ ተድዑነ የምትጣሩት የሆነው ሰሚዓን የሚሰማ የሆነና ቀሪበን ቅርብ የሆነ ነው። ወሁወ ማዓኩም እሱ እናንተ ጋር ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ግልጽ ሲያደርጉ አይ ቢዕልሚሂ በእውቀቱ ማለት ነው። ያውቃል፣ እውቀት አለው። እናንተ የምትጣሩትን ጥሪ በደንብ ይሰማል፣ እንዲሁም የምታደርጉትን ነገር በደንብ ያውቃል ነው። ረዋሁ ሙስሊም፣ ሙስሊም አውርቶታል። ወደ መጨረሻው ስንመጣ ፋኢዳ አለው። ተውሂድ የያዘ ሰው፣ ተውሂዱ ትክክል የሆነ ሰው ፋኢዳ ጥቅም አለው። ካለ ጥቅም አይደለም ተውሂድን ያዙ የሚባልበት ምክንያት። ما هي فائدة التوحيد? የተውሂድ ፋኢዳ ምንድናት? መልሱ ምንድነው? فائدة التوحيد هي الأمن في الآخرة من العذاب ከአላህ ቅጣት የውመል ቂያማ ላይ አኺራ ላይ አምን ነው፣ በቃ ሰላም መሆን፣ የአላህ ቅጣት እንደማያገኛቸው ግልጽ ነው። እነዚህ ተውሂድ ያላቸው ሰዎች። والهداية في الدنيا በዱንያ ላይ ደግሞ ትክክለኛውን መንገድ ቅናቸውን ማግኘት፣ وتكفير الذنوب ወንጀሎቻቸው እንደሚታበሱላቸው ከነሱ ላይ እንደሚነሱላቸውም ይህን የሚያሳይ የሆነ ፋኢዳ አለው። قال الله تعالى አላህ Subhanahu Wa Ta'ala እንዲህ ይላል ሱረቱል አንዓም አንቀጽ 82 ላይ الذين آمنوا እነዛ ያመኑ ولم يلبسوا إيمانهم እምነታቸውን ያላደባለቁበት بظلم أي بشرك በሽርክ ያላደባለቁ ሰዎች أولئك لهم الأمن ለነዚህ እኮ አምን ሰላም አላቸው ይላል። وهم مهتدون እነሱም የተመሩ ቀጥተኛው መንገድ የተመሩ ናቸው ብሎ አላህ Subhanahu Wa Ta'ala ያረጋግጥልናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለምም ይሄንን ሐዲስ ይሄንን ቁርአን ሲያጠናክሩ ምን ይላሉ? ሐቁል ዒባዲ ዐለላህ የባሪያ ሐቅ በአላህ ላይ እኮ አላ ዩዓዚቡ ላይቀጣ ነው መን ላ ዩሽሪኩ ቢሂ ሸይአ በአላህ ላይ ምንንም የማያጋሩ የሆኑ ሰዎችን ላይቀጣ ነው የአላህ ሐቅ በባሪያዎች ላይ። አላህ ሐቅ አለበት ሱብሃንአላህ። ሐቁ ምንድነው? ረሱል እየተናገሩ ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሐዲሱ የአላህ ሐቅ በእኛ ላይ ያለበት ሐቅ ምንድነው? በአላህ ላይ ምንም የማናጋራ ከሆነ እሱም ብቻ በብቸኝነት የምናመልከው ከሆነ ላይቀጣን ሐቅ አለው ማለት ነው። ስለዚህ ይሄን የሚያክል ፋኢዳ ይሄን የሚያክል ጥቅም ካለው ከዚህ በላይ ምን እንፈልጋለን? ተውሂድ ለመያዝ ዛሬ ነገ የሚያስብል ነገር የለም ማለት ነው። ስለዚህ ተውሂድን እንያዝ ወንድም እህቶች። ኢንሻአላህ የዛሬው ፕሮግራማችን ይሄን ይመስላል። በጥያቄያችሁ መሰረት እንግዲህ ኪታቡ ምንድነው ተብዬ ተጠይቄያለሁ። የምንማረው ኪታብ ኹዝ ዐቂደተከ፣ ያው ብዙ አይነት ናቸው። ኹዝ ዐቂደተክ ብዙ አይነት ናቸው። እኔ የመረጥኩት ግን ይሄንን ነው። እንግዲህ ኹዝ ዐቂደተከ የሚለውን ይሄን መጽሐፍ መርጫለሁ። ምክንያቱም አቂዳችንን በአጭሩ በጥያቄና መልስ አድርጎ ሊያስተምረን ስለሚችል ማለት ነው። በአላህ ፈቃድ ይሄ ፕሮግራም ቀጣይነት አለው ኢንሻአላህ የሚቀጥል ፕሮግራም ነው። አቂዳችንን ደግሞ ከምንም በላይ ልናውቅ የሚገባ ነገር ነው። ሙስሊም ነን ማለታችን ብቻ በቂ አይደለም ብያለሁ ባለፈው ዕለት። ስለዚህ አቂዳችንን እንድናውቅ ሁላችንም እንበረታታታ። ሐሳብ አስተያየታችሁን አሁንም ማስቀመጡን አትርሱ። እንዲሁም like ማድረግ share ማድረግን አትርሱ እላችኋለሁኝ። የዛሬው ፕሮግራማችን በዚህ ያልቃል።
እንመለስ ወደ ቁርአን ወደ ሱና፣ መንገዳችን ያለሱ አይሆንምና።
ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።